ሰላም ሰላም፣ የአሜን ኢማኑኤል ሚዲያ ፕሮግራም ተከታታዮች፣ የጌታ ጸጋ ሰላም በያላችሁበት የበዛ ይሁን። እንዴት አላችሁ? ሰላም ናችሁ ወይ? ዛሬ ደግሞ እግዚአብሔር እድል ሰጥቶኝ እንደገና በዚህ መልክ ወደ እናንተ መጥቻለሁ። ዛሬ ከወራት በፊት በትክክል ፕሮግራሙን ያደረግንበትን ጊዜ በዚህ ጊዜ ነው ብዬ በትክክለኛ ማለት ባልችልም፣ ግን ከወራት በፊት በሚባል ደረጃ አንድ ፕሮግራም ሰርቼ ነበረ። ያ ፕሮግራም ደግሞ social media ን እና እህቶችን እንዴት አድርገን ማገናኘት እንደምንችል የሚገልጽ የ software engineer የሆነችውን ሌኒ ዘገየን ወደ እናንተ ጋብዤ፣ ብዙዎቻችሁ በዛ ቪዲዮ አቅጣጫ እንደያዛችሁ፣ በጣም ብዙ መስመር ማግኘት የምትችሉበት፣ በውስጣችሁ ያለውን፣ especially ለንጉስ ሴት ልጆች በውስጣችሁ ያለውን እግዚአብሔር ያስቀመጠውን ዲዛይን ያደረገውን ያን ማንነት በማግኘት መማር ብትችሉ መሆን የምትችሉት ነገር እንዳለ እንድታውቁት ሆኖ ከእሷ ጋር ጥሩ ጊዜ እያሳለፋችሁ እንዳለ አውቃለሁኝ። እግዚአብሔር መልካም አምላክ ነው። በዛ ቪዲዮ ብቻ አይደለም፣ ከዛ በፊት ራሱ በኢትዮጵያ ውስጥ በእሷ እየተጠቀሙ እየተረዱ እግዚአብሔር ረድቷት እየተማሩ ያሉ ልጆች አሉ። በጣም ብዙ የህይወት ለውጥ በህይወታቸውም የተደረገ። ዛሬ ያንን ቪዲዮ ከሰራን በኋላ ምን ሆነ፣ ምን ተደረገ የሚለውን የምናይበት፣ ዛሬ እሷን ወደ ሚዲያው አምጥቼ ምን እየተከናወነ እንዳለ የምጠይቅበት፣ ገና ያንን ቪዲዮ ከሰራን በኋላ ብቻ አይደለም የተሰራውን፣ በኢትዮጵያም ራሱ እየተደረገ ያለውን ነገር ትንንሽ የሆኑ ክሊፖች የተዘጋጁ አሉ። ከዛ ከኢትዮጵያ በዚህ ትምህርት ውስጥ ያሉ፣ በዚህ በሷ ጸጋ ጭምር እየተገለገሉ ያሉ፣ በሷ እውቀት ብቻ አይደለም፣ በምድር ባለው እውቀት ብቻ አይደለም፣ እግዚአብሔር እንደ ስበት እየተጠቀመበት ነው ያለው። ያንን እሷ ስትመጣ በምድር ላይ እግዚአብሔር ዘመንን ሰጥቷት፣ ጤናን ሰጥቷት፣ ልጅነቷን ተጠቅሞ ጌታ ወደ ትምህርት ቤት ሄዳ ጊዜዋን በአግባቡ ተጠቅማ ያንን ትምህርት ተምራ ለራሷ ልትኖርበት ያሰበችውን እግዚአብሔር ግን ይህን ዘመን አይቶት ነበረ። እና መማር ብቻ አይደለም፣ ወደ ስራው ገብታ ደግሞ ለ20 ዓመታት ልምድ፣ እኔ በትምህርት ቤት ሄዶ ከሚገኘው እውቀት በላይ በስራው ላይ ተገኝቶ የሚገኘውን እውቀት በጣም በቃ የምደነቀው በዛም ነው። እና የእሷ ደግሞ በሁለቱም success የሆነ ነው። ትምህርቱን ተምራለች። ትምህርቱን ይዛ ደግሞ በህዝብ መካከል ከዚህ ሀገር ሰዎች፣ በምንኖርበት ሀገር አሜሪካን ሀገር ነው ያለነው ሁለታችንም። በአሜሪካን ሀገር ውስጥ ግን ከተለያዩ በዓለም ዙሪያ ካሉ ሰዎች ጋር የመስራት እድል አግኝታ ልምዶችን ለ20 ዓመት ይዛለች። ይህንን እውቀት ይዛልን ነበር የመጣችው ስትመጣ። እግዚአብሔር ግን ይህንን እውቀት ደግሞ ተጠቅሞ የራሱንም ስራ እየሰራ ያለበት ጊዜ ነው። እኔና እሷ ራሱ የሚገባን like እኛ በስጋ የገባን መንገድ አይደለም፣ እግዚአብሔር ግን የሚያውቀው ነው። እና የእግዚአብሔር እውቀት እየደነቀን እግዚአብሔርን እያመሰገንበት ያለ ጊዜ ነው ያለ ነው። የቀረውን ከእሷ ብንሰማ ይሻላል። ኢሉዬ ካሜራ ወደ ካሜራ መጣትና ዛሬ ደግሞ ቆይታ ከእሷ ጋር እናደርጋለን። ተባረኩልኝ። ይህን ቪዲዮ እንግዲህ ለብዙዎች እንዲደርስ share ማድረግ እንዳትረሱ። የቻናላችን ቤተሰብ እንደሆናችሁ እናምናለን። እንቀጥላለን። ተባረኩልኝ። ሰላም ኢልዬ።
ሰላም ረቂቅዬ፣ እንኳን ደህና ቆየሽኝ።
እንዴት ነሽ? እንዴት ከረምሽ?
አለሁልሽ። Good to see you ረቂቅዬ እና የረቂቅ ተከታዮች፣ የዚህ ቻናል ተከታዮች በሙሉ እንኳን ደህና ቆያችሁኝ። I'm happy to be back to your channel.
አዎ፣ እግዚአብሔር ይመስገን። እንግዲህ update ማድረግ አለብን እየደረስንበትን። ባልሳሳት እንግዲህ እንደው በትክክለኛው information ለመስጠት ከ4 ወር በፊት ነው የመጀመሪያውን ቪዲዮ የሰራነው። Exactly 4 ወር። አሁን ገብቼ አየሁት። መጀመሪያ ላይ ወደ ቪዲዮ ስገባ አላየሁትም። ከወራት በፊት ነው ያልኩት። አሁን ግን ሳየው 4 ወር ሆኖናል የመጀመሪያውን ቪዲዮ የሰራነው እና ትክክለኛ time ላይ የተገናኘ ነው ተመልካቾቻችንን update ለማድረግ። እንደገናም ደግሞ ይሄንን የመጀመሪያውን ቪዲዮ ላላዩንም ሰዎች ደግሞ ይሄንን ካዩ ወደ መጀመሪያው ሄደው አሁን የምናወራው እንዲገባቸው ይሆናል። ይሄ ሁለተኛው ብዬ አምናለሁኝ። ወደዛ ወደ ዋናው ሀሳባችን ከመሄዳችን በፊት ልዬ እስቲ ጸልይና እንቀጥል አይሻልም?
እሺ፣ good idea። እግዚአብሔር አባት እናመሰግንሃለን። ጌታ ሆይ በኢየሱስ ክርስቶስ ስም ደግሞ በፊትህ እንቀርባለን። የዘላለም አምላክ እግዚአብሔር በአንተ አጀንዳ፣ በአንድም በሌላም መንገድ አሰማርተህናል። የዘላለም አምላክ እግዚአብሔር በዚህ ስፍራ አሁንም በሚኖረን interview በምንነጋገረው ጭውውት ሁሉ ፈቃድህ በሰማይ እንደሆነ በመካከላችን ይሁን። የኔ ጌታ፣ የኛ የምንፈልገው ነገር ሳይሆን አንተ እንድንጨዋወት የምትፈልገውን ምራን። Holy Spirit, I pray, God the Father, God the Son, God the Holy Spirit, ከኛ ጋር አብረህ እንድትሆን፣ አንተ inspire እንድታደርግ፣ conversation ኣችንን inspire እንድታደርግ፣ መነጋገር ያለብን ነገር እንድንነጋገር inspire እንድታደርግ፣ እንድትረዳን፣ ከኛ ጋር እንድትሆን፣ እንድትመራ እጸልያለሁ። ፈቃድህ በሰማይ እንደሆነ በመካከላችን ይሁን። መስማት ያለባቸው እህቶቼ እንዳለችው መስማት ያለባቸው ሁሉ ጌታ ሆይ እንዲሰሙ ደግሞ ይህንን መልእክት ለዚህ ዘመን በዚህ ዘመን በ digital ኡ world ጌታ ሆይ በአንድና በሌላ አቅጣጫ ለበረከት ለስጋም በረከት ይሁን ወይንም ደግሞ ለመንፈሳዊ ስራ ያሰብካቸው በሙሉ እግዚአብሔር አባቱ እንዲሰሙ በኢየሱስ ስም ጸለይኩኝ። አሜን።
አሜን። ልዬ ተባረኪልኝ። ከአንድ ነገር ልጀምር፣ ባላስፈቅድሽም ግን በዛ መጀመር ነው የምፈልገው። እደነቃለሁ። አሁን እኔና አንቺ እንደዚህ ቁጭ ብለን በሰውኛ አጀንዳ የምድር ይምሰል እንጂ ነገሩ ግን የእግዚአብሔር ዓላማ ሀሳብ ያለበት ልጁን ደግሞ የሚያከብርበት መንገድ ነው። እግዚአብሔር በሚፈልጉት ሰዎች ዘንድ አንደኛ አጋጣሚ የሆነ ነገር አያደርግም። አጀንዳ ያላረገውን ነገር አያደርግም። አላማ ብሎ ዘመን የሚጠብቅለትን ነገር እንጂ የሚያደርገው ይሄንን chance አግኝቻለሁና ላድርግ የሚል አምላክ አይደለም። የዓላማ አምላክ ነው። ሁለተኛ እኛ ስላልገባን አያደርግም ማለት አይደለም። እና በጣም የምታስታውሺ ከሆነ ካልተሳሳትኩ ከ8 ዓመት ከ9 ዓመት ገደማ በፊት አንድ ህልም አይቼ ነበረ እና ኒውዮርክ ነው መሰለኝ የነበራችሁት ያን ጊዜ። በቃ ደምድመሻል ባንቺ፣ እኔና አንቺ አንገናኝም፣ ወደ አሪዞና አትመለሽም፣ ሌላ መንገድ ነው በቃ የዘረጋሽው። እና አንድ ህልም ግን አየሁ በጣም የሚገርም። I don't know፣ እኔ እንግዲህ ለብዙ ዘመን በልቤ ይዤ ስለተጓዝኩ ሊሆን ይችላል፣ ግን በሀሳብ ብዛት ያየሁት ህልም አልነበረም። በዛ moment ሄደሻል፣ ምንም ቢሆን የሆነ gap ክፍተቶች አሉ like ያልተገናኘንባቸው ምናምን እና አንድ የሆነ የማይመች ወንበር ላይ ቁጭ ብለሽ ግን የሚገርም ስራ አብረን ስንሰራ አየው እና ትዝ ይለኛል በሌሊት የደወልኩልሽ አላነሳሽም። ደግሞ ስልክ የማታነሽበትም ዘመን ነበር ርቅ ያለው ብለሽ እና መልእክቴን እየሰማሽ ነበር የምትመልሽልኝ። አንድ ሶስት መልእክት መተው አለብኝ አንቺ አንድ መልእክት ለማግኘት አንቺ እና እቺ ግን ቶሎ ነው አሽቀንጥራ ያስመለሰችሽ እና አንድ ነገር አልኩኝ ብዬ ማታ በህልሜ ያየሁሽ ቃል በቃል ያልኳትን አስታውሳለሁ። የማይመች አግዳሚ ወንበር ላይ ተቀምጠን ግን የሚመች ስራ ስንሰራ አየሁ። እኔና አንቺ ደግመን እናገለግላለን ጌታን ብዬ ነው የተውኩልሽ መልእክት። ከዛ መልሴ ስትደውይልኝ ረቂቅዬ ግን አይመስለኝም አልሽኝ እና ግን ልቤ አልወረደም። Somehow በቃ የእግዚአብሔር ስራ በቃ በእናት ሆድ ልጅ እንዴት እንደሚጓደድ እንደማናውቅ የእግዚአብሔር ስራ እንዴት እንደሆነ አታውቅም እግዚአብሔር ቃል። እና እኔ ስነግርሽ ልቤ ሙሉ ነው። እንዴት ይሆናል ግን አላውቀውም ነበር። እና የመጀመሪያውን ቪዲዮ ስንሰራው like እንደ ውስጤ ሁሉ እንደ መደንዘዝ ነው ያለው፣ ማመን አቅቶኝ። አሁን ግን በጣም በጣም እያሰላሰልኩት ውስጤ revival ነው። የእውነት ነው። እግዚአብሔር ካለ ይሆናል። አንድ እሱ በጣም ገርሞኛል። ለዚሁም ተመልካቾቻችን የእግዚአብሔርን ስራም እንዲያስተውሉት ነው ይህንንም። በሁለተኛ ደረጃ ዳግም እኔና አንቺ ስንገናኝ የነበርኩበት ነገር ከባድ ነገር ውስጥ ነበር። እናትና አባት የምናውቃቸው እኛም ከልጅ እናውቃቸዋለን እና emotional ላደርግሽ አልፈልግም፣ ግን የእግዚአብሔር አሰራር በጣም የሚደንቅ ስለሆነ ለምን okay፣ አሁን ሰው ሲያስበው ታዲያ ሰው ይኖራል፣ ይወለዳል፣ ያድጋል፣ በህይወቱ ያገባል፣ ያፈራል ምናምን፣ ከዛ እድሜው ደርሶ ይሞታል። እድሜያቸው ደርሶ ሊሆን ይችላል የሞተው ሊለን ይችላል። እሱ አይደለም በተፈጥሮ ሊሆን የሚችለው ነገር ሲሆን አንቺ ውስጥ ያመጣው damage ግን ከባድ ነው። ልክ እነ ዳንኤልን አሁን እሳት ውስጥ ተወረወሩ፣ አንበሳ ውስጥ ተወረወሩ እንላለን።
የኔና የአንቺ አንበሳና እሳት አሁን እነዛ አንበሶች መምጣት የለ አይደለም፣ እሳትም ደግሞ ጉድጓድ ተቆፍሮ እሳት ሆኖ መጣል አይደለም። በህይወታችን ውስጥ የምናልፍበት አጣብቂኞች ነው እኛ አንበሶቻችንና እሳቶቻችን። እና በጣም የሚገርመኝ የምትጽናኝ አይመስልም ነበር። ከሰው ጋር ዳግም ግንኙነት የምታደርጊ አይመስልም ነበር። በጣም የሚገርም ነው። እና እግዚአብሔር ግን በትውልዱ መካከል ራሱን ያከብር ዘንድ፣ ሰዎች አንቺን አይተው ይጽናኑ ዘንድ፣ ካሉበት ቀንበር ይወጡ ዘንድ፣ አይገርምም? በዛ pain ውስጥ አልፈሽ ዛሬ ጋር መጣ። ዛሬ ማያት እሌኒ ዘገየ ደግሞ ሌላ ነው፣ ሌላ ነው። ለሌላው መትረፍ የቻለ energy ሽን ማውጣት እንደቻልሽ የምታስታውቂ you are fresh ነው። ስታይ ደስ ነው የሚለው። ይሄንን ስለው ከወራት በፊት ያሉ ሰዎች አይገባቸውም። እሷ አስተካክላ እስክትመጣ ድረስ እንግዲህ ይሄንን ስል ሌኒን የሆነ ነገር ላይ ለመስቀል ለማውጣት አይደለም የምናገረው፣ እውነት ስለሆነ ነው። የእውነቴን ነው የምላችሁ። እውነት ስላየሁኝ፣ እግዚአብሔር እሷን አጽናንቶ ሌላውን ሲጠቅም ስላየሁ፣ ሀዘኗን ደግሞ deep የሆነውን ሀዘኗን ስላየሁኝ ነው በቅርብ። እና የምታደምጡን ሰዎች ይጠቅማችኋል። በእውነት እግዚአብሔር አንዳንድ ጊዜ የሚያሳልፈን መንገድ ነገ ምን ሊጠቀምበት ነው ብለን እንድናስብ ያደርገናል። ደግሞ በዚህ ማንን ሊያነሳ ነው? ማንን ሊያጽናና ነው? እኔ በዚህ pain አልፌ የማንን pain ሊፈወስ ነው ብለን እንድናስብ ያደርገናል። በዛ moment እሷ ያንን እንዳሰበችው አይደለም እነግራችሁ። በጣም በቃ ከነገሯ ጋር ነበር deal የምታደርገው። ግን እግዚአብሔር የምትወድ ሴት ናት። እግዚአብሔር የምትፈልግ ሴት ናት። ነገሯ ውስጥም እግዚአብሔር እንዲገኝ የምትፈልግ ሴት ናት እና እግዚአብሔር ያንን ጥማቷን አይቶ ሲገኝ አይቻለሁ። የእውነት ያየሁትን ነው የምናገረው። ዝም ብሎ በዘፈቀደ አይደለም የማወራው፣ ወይም እሷን የሆነ popular ለማድረግ አይደለም። እንዴት ተጎትታ ወደዚህ ሚዲያ እንደማመጣት እኔ ነኝ የማውቀው እና ያ አይደለም አላማው። ይህን የምትመለከቱ እህቶቼ ደግሞ ቆም ብላችሁ ያላችሁበትን ዛሬ ምጣድ የሆነባችሁን ነገር፣ oven የሆነባችሁን ነገር፣ የሚያቃጥል የሆነባችሁን ነገር እንድታዩትና እግዚአብሔር ለምን ሊመነዝረው ይሆን ብላችሁ እንድታስቡ፣ ተግዳሮቶቻችንን በማስተዋል ማየት ከቻልን እንደ ክርስቲያን፣ እንደ ወንጌል አማኝ እግዚአብሔር ለክብር ሊለውጣቸውና ሊጠቀምባቸው ይችላል ለማለት ነው። ኢልዬ መታለች፣ ላስገባት እና እንቀጥል።
ይቅርታ ረቂቅዬ፣ I don't know what happened፣ መሀል ላይ ተቋረጠ።
Okay፣ አሁን ደህና ነው አለ። እና እግዚአብሔር በህይወትሽ እያደረገ ያለው ነገር ከዛ ወጥተሽ ያለው ነገር የሚደንቅ ነው እና ያንንም ሳልነግርሽ ማለፍ ለተመልካቾቼም ሳልነግር ማለፍ አልፈለግኩም። ለዛ ነው። እግዚአብሔር ይመስገን። እንግዲህ ልዬ ከ4 ወር በፊት የነበረ አንድ የቪዲዮ አድርገናል፣ ቪዲዮ ቀርጸናል። አላማችን ደግሞ የነበረው ሴቶችን በቴክኖሎጂ ማዘመን ወይም ደግሞ ማሰልጠን፣ ሴቶች በአብዛኛው ወደ ቴክኖሎጂ እንዲመጡ፣ ከዛ ጋር እንዲነካኩ፣ በዛ ውስጥ ራሳቸውን እንዲከቱ፣ ሴቶችም አቅም አላቸው የሚል አቅም ይዘሽ ነው የመጣሽው የነበረው እና እስቲ ከቪዲዮ በኋላ ምን ሆነ እሱን እንይ።
አሜን። ከቪዲዮ በኋላ የሆነውን ከመናገሬ በፊት በጣም ደስ የሚል point ስላነሳሽ እሱን ሳልነካ፣ ምክንያቱም ከዛ በኋላ ምን ሆነ ሳይሆን መነሻው እንዴት ሆነ የሚለው ነው ዋናው ታሪኩ። የት ነው የጀመረው? ምንድን ነው የጀመረው? ሰዎች software training ን የተለያየ ነገር ለተለያየ ነገር ያደርጉታል። For business, for this and that, intentionally plan አድርገው እና አሁን ቅድም ስትናገሪ really እግዚአብሔር እኔ revive አደረገኝ እንዳልሽው ነው። በቃ Holy Spirit ለካ በምንም ነገር እችን point ለሌሎችም ለሚያዝኑ እንዲሰሙት ፈልጌ ነው። ወይ በተለያየ ነገር ለሚያልፉ፣ በ depression ለሚያልፉ፣ ቤተሰብ ላጡ፣ በቃ ታስረው ላሉ፣ በቃ ይሄ በስብራት በቃ ረቂቅዬ እንዳልሽው ነው። እኔ እንደዚህ አይነት አገልግሎት ይሄ this should been ድሮ young ሆኜ ይሄ energy ያለኝ እኔ ድሮ በ20ዎቹ ውስጥ ቢመጣ okay፣ እኔ በፍጹም this is not የኔ intention አይደለም፣ የኔ ፕላን አይደለም፣ አቅምም የለኝም። በቃ completely ክብሩን ሁሉ ለጌታ ሰጠዋለሁ። ምክንያቱም ከኔ የሆነ ምንም ነገር ስለሌለ። ግን የፌስቡክም ላይ ለጥፌያለሁ፣ ገብታችሁ ሌኒ ዘገየ ብላችሁ ብትገቡ ታዩታላችሁ። የ birthday ጊዜ ከካፍኔስ team ጋራ፣ ኢትዮጵያ ካሉት ጋራ ሆኜ ሳከብር የተናገርኩት ነገር ነው። ለካ መስጠት ከመቀበል ይልቅ የሚለው የእግዚአብሔር ቃል benefit እንዳለው፣ blessed is the man who gives ነው፣ የሚሰጥ ከሚቀበል ይልቅ በረከት እንደሆነ በእውነት በእንትን ያየሁበት፣ በአይን ያየሁበት ነገር። ሁለተኛ ወይን ብዙ ጊዜ ችግራችን በራስ ያየሁት እኔ በቃ የኔ ቤተሰቦች እንዴት ተነኩ እንዴ? ሰው ሁሉ ቤተሰቡ አልቆበታል ማለት እንደውም እድሜ ጠግበው የኔ ወላጆች እንደዛ መተሳሰር ማለት ነው። ብዙዎቻችን ይሄ መልእክት ይሆናል ብዬ በእድሜም ሊሆን ይችላል፣ በምንበት ልጆችም ቢሆኑ ያለፉባችሁ ቢኖሩ፣ በተለያየ ነገር የተጎዳችሁ ብትኖሩ፣ ዓለም ሁሉ በዚህ እናንተ በምታልፉበት pain ያልፋል። ሰው ሁሉ ያልፋል። የተለየ ነገር አልመጣባችሁም ወይ እናንተም እንደዛው። እና ግን የተረዳሁት ምንድን ነው፣ ከስጋችን emotion ኣችን ከሚለን ነገር ወጥተን መንፈስ ቅዱስ እንዲያጸናናን ስንፈቅድለት፣ መንፈስ ቅዱስ ደግሞ አርጉ የሚለን እንድናረግ ስንፈቅድለት ያለውን ለውጥ ነው ያየሁት። ማለት እኔ ቅድም እንዳልሽው ነው፣ I'm more alive now። ሰዎች ሲጽናኑ እያየሁ እየተጽናናሁ ነው። ሰዎች ከችግር ሲወጡ፣ ከ depression ሲወጡ እያየሁ እኔ alive እየሆንኩ ነው። Birthday ን ተናግሬ እንደሆነ አላውቅም። 2022 was the worst birthday for me። እዛ ላይ ፌስቡክ የተናገርኩት ነው። ላከብር ስል depression መጣ። በቃ የመጀመሪያው birthday እናት አባቴ የሌሉበት ማለት ነው። እና ገና ስነቃ ፎቶቸውን አየሁና you're not here ወደዚህ ምድር ያመጣችሁ፣ what's meaning of life አብረው ያመጡን የሌሉበት በሚለው እንደዛ ሆንኩኝና ግን ቀር meeting ነበረኝ ከኢትዮጵያ ካሉ team ኦች ጋራ። በጣም አከብራቸዋለሁ፣ ያውቃሉ። Meeting እንደዚህ እኔ ደሞዝ ስለምከፍላቸው ከ company ው benefit ስለማላገኝ I don't disrespect them, I have high respect። ለምንድነው? ለእነሱ ሳይሆን እዛ ላይ ያስቀመጠኝ እግዚአብሔር ነው፣ አገልጋያቸውን ቢሆን። ስለዚህ እያከበርኳቸው ነው ማገልገል ያለብኝ። If I'm not meeting ማልሄድ ከሆነ I have to cancel። አሁን እኔ emotionally depressed ስለሆንኩ meeting ኣቸው መዝጋት አልችልም ብዬ ወሰንኩ። What can I do? ማውራ የለኝም፣ energy ም የለኝም። Normally እነሱ ከኔ ይጠብቃሉ፣ በቃ encouragement ይጠብቃሉ። አጽናንቻቸው አስተምሬያቸው ምናምን ነው የምወጣው። ምን ልሰጣቸው ነው? ግን I took Holy Spirit leading. I said አሜን። ዝም ብዬ ከፍቼውም ዝም ብዬ አልዘጋም። ከፍቼውም hi ብያቸው ውጣ ብዬ ልክ Zoom ኡን ስከፍት በውስጥ የምንመጣ ዝም ብለሽ የ happy birthday ን አዘምር የሚል ነገር መጣ። እኔ እንኳን happy birthday እንዲዘመርልኝ ቀርቶ ምንም totally, totally the worst ነው የምልሽ ረቂቅዬ፣ the worst day of my life። እነሱም ያውቁታል። በቃ ከዛ በ after that meeting ነበረን። ልክ ከፍቼ happy birthday የሚለውን እንትን ካለ በእሱ ሸፈንኩት ማለት ነው። ፊቴንም እንዲያዩ ስላልፈለኩ እሱን ነው ከፍቼ የተጋጠምኳቸው። ከዛ ዝም ብዬ እንትኑንም ሳላወርድ ማለት ነው፣ ፊቴንም ሳላሳይ "Today is my birthday" ምናምን አልኳቸው ማለት ነው ብዬ ልክ እሱ ብሎ ሲያልቅ መናገር ጀመሩ። ሲናገሩ እንኳን ተወለድሽ፣ አንቺ በመወለድሽ ምክንያት እኔ ከ depression ወጥቼ፣ እንኳን የዛሬ ምናምን ዓመት እንዴት ተወለድሽ፣ እንደዚህ በመሆኑ ምክንያት እኔ እንደዚህ ሆኜ፣ ያው ስምም ሳልጠቅስ ከሞቱ ሊያመለጠች አለች፣ by now አልኖርም ነበረ ብላ የመሰከረች፣ ስም ግን አልጠቅስም። ያው በጊዜው እሷ ራሱ ትናገረዋለች። እግዚአብሔር already አስመለጠኛለች እና ስንት ሰው ከ depression እንደወጣ አውቃለሁኝ፣ አውቃቸዋለሁ ያሉበት። እና እነሱ በተናገሩ ቁጥር የኔ ፊት እየበራ፣ ውስጤ እየተፈወሰ፣ ደስታዬ እየተመለሰ፣ ከዛ እነሱ ራሱ midnight ነው በቃ ማውራት ጀመርን። ከፈትኩ ዘጋሁትና ዝም ብዬ መስማት ጀመርኩ። ህይወታቸውን ታሪክ ይነግሩኛል፣ እንዴት ያሳለፉትን የነበረውን ችግር።
That day became the happiest day of my birthday። ኬክ አልበላሁም፣ ድግስ አልደገስኩም፣ ሰው አልተሰበሰበም። የሆነ ፊኛ ደርድሬ ታውቂኛለሽ፣ ግርግር መወድም አይደለም። ለ graduation ም ግርግር አልጠራ፣ ለ birthday ም ግርግር ማለት ችግር አለው አይደለም የምለው። I'm not saying you shouldn't do that አይደለም። We should celebrate every event፣ በቃ እግዚአብሔር የሰጠን ስለሆነ። ግን እኔ I'm not like that። በቃ just እንደ ነገሩ ነው የማደርገው እና ምንም ሳልበላ ምንም ሳልጠጣ it became the happiest day of my life። የሚገርመው ግን እኔ ስናገር ፈውስ የሆናችሁ ብዬ ለእነሱ ስነግራቸው እነሱ ለእኛም ፈውስ። አንደኛው አሁን last birthday 2024 ማለት ነው። እኔ እኮ ይሉ ቆዳዬ እኮ ጥቁር ነበረ። ባለቤቷ ሞቶ ህፃን ልጇን ብቻዋን የምታሳድገው፣ computer science ተመርቃ ስራ የሚባል የላት። ቆዳዬ እኮ ጥቁር ነበረ፣ ፊቴ እኮ ቀላ፣ እንደዚህ እኮ ስንት አልነበረኝም። አንቺ ብቻ አይደለሽም፣ እኔም ተፈወስኩ። እና አሁን ይሄ የምታዩ revive ያደረገ ነገር ለሰውን በማገልገል የወጣ ነው። እና እናንተ የምታዝኑ፣ በ depression ያላችሁ፣ በተለያየ ነገር አዝናችሁ በሰው ተጎድታችሁ ያላችሁ፣ trust me፣ እኔ አሁን በቃ እግዚአብሔር በምን አወጣሽ ብትሉኝ እኔ የምላችሁ ይሄ ነው። ሰዎች በማገልገል አወጣ። እኔ okay እንዴት ይኖራል energy ለማገልገል፣ ሰው ለማገልገል ማለት ያኔ እንደው መገልገል የምንፈልግበት ጊዜ ነው። እነ ረቂቅዬ ታውቂያላችሁ፣ ሁላችሁ ትደውላላችሁ፣ ያም ይደውላል ነይ ነው፣ ያም ይደውላል እንምጣ ነው። አንቺም couple of times ቤትሽ ጋበዝሽኝ። በቃ እንደ ሽሩሩ ነው የምትሉት ነው። ስጋዬ እንደዛ ነው የሚፈልገው። መንፈስ ቅዱስ ደግሞ no, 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 I have things ገና አላቆም፣ አንቺ እኮ ኖረሻል። ብዙዎቻችን ደግሞ በደንብ አጣጥመን የኖርንበትን፣ በደንብ አጣጥመን እግዚአብሔር የባረከንን ነገር ነው እንደገና እንደ ሀዘን ብለን ማለት በቃ that's እውነቱን ለመናገር with all respect ሁል ጊዜ ወላጆቻችንን miss እናደርጋለን። ልጆች whatever lose ያደረግናቸውን በሙሉ lose እናደርጋለን። ነገር ግን ቅድምም እንደተባለው ለዘላለም አይደለም። ይህንን ነገር በቃ accept አድርገን ቶሎ move out የማድረግ እንትን ሊኖረን ይገባል። ግን አንደኛው መውጫው መንገድ depressed ለመሆናችሁ፣ በሀዘን ላይ ላላችሁ እላችኋለሁ፣ አንድ ሰው ስልክ ደውሎ ማጽናናት ቢሆን ሞክሩት እስኪ። ስልክ ከእናንተ የባሰ ሰው ፈልጉና ከእናንተ የባሰ ሁኔታ ላይ ያለ ያዘነ ሊሆን ይችላል። ገንዘብ ካላችሁ ሄዳችሁ ምሳ መግዛት ይሆናል። የሚገርም የመንፈስ ቅዱስ ደስታና መጽናናት ለእናንተ ይሆናል። እኔ ይሄ መጽናናት ይሆናል።
እግዚአብሔር ይመስገን። ጌታ እንኳን ረዳሽ። እርግጠኛ ነኝ የሚሰሙሽም ደግሞ እግዚአብሔር እንደሚረዳቸው እናምናለን። የረዳን ጌታ ለትውልድ የሚሆን ነው። በአባቶቻችን ዘመን ረዳቸው፣ በእኛም ዘንድ ሕያው አምላክ ነው፣ እየረዳን ነው። ደግሞ የሚረዳ የምናመልከው አምላክ ነው። ጌታ ይባረክ። እንግዲህ ቅድም መጀመሪያ ላይ ወደ ጠየቅሽ ጥያቄ ይሄ ከ4 ወር በፊት የሰራነው አንድ ቪዲዮ አለ፣ ሁሉም ሰው የሚያውቀው ነው። እና ሴቶችን በቴክኖሎጂ ማዘመን ወይም ደግሞ ወደ ቴክኖሎጂ ማቀራረብ በሚል ሀሳብ በንጉስ ሴት ልጅ ጋብዤሽ በጣም የሚገርም ጊዜ አሳልፈናል። እና ከዛ በኋላ ምን ሆነ የሚለውን ሀሳብ አጠር አጠር እያደረግን እንየው እና ይህንን ቪዲዮ ደግሞ ተመልክተው ምንድነው የሚያወሩት ለሚለው ከ4 ወር በፊት የተለቀቀ ቪዲዮ አለ። ገብታችሁ እሱን ስታዩ ምን እንደምናወራ ይገባችኋል። Link ኡን ከዚህኛው ቪዲዮ በታች እናደርጋለን ተዘጋጅቶ ይህኛው ቪዲዮ ሲለቀቅ ማለት ነው። እና እንዴት ነው እስቲ የሰው የእህቶቻችን respond እንዴት ነበር? ምላሹ እንዴት ነው?
እግዚአብሔር ሁልጊዜ surprise ማድረግ ይወዳል። ስለዚህ እኔም እንደገና surprise አደረገኝ። ምንድነው ያው ስመጣ እህቶች አትፍሩ፣ ደፍራችሁ ግቡ፣ ይቻላል ብዬ የራሴን testimony ተናግሬ ነው የገባሁት። እና ከዛ በኋላ ብዙ እህቶች ብዙ በቃ በእህቶች phone call፣ በእህቶች ለኬኔን ታሪክ ነው የምትናገሪው እንደዚህ ነው በቃ እያሉ ብዙ መጡ። ግን እውነቱን ለመናገር I was expecting a lot of younger generation too, younger women ማለት ነው። እዚህ ሀገር ዩኒቨርሲቲ ተመርቀው እነሱን ባልመርጥም ሁሉም ይችላል ብልም ግን I was also expecting a lot more young generation join ያደርጋሉ ብዬ።
በዛ አይደለም እግዚአብሔር surprise ያደረገኝ፣ በእኔ እድሜ ዙሪያ እናቶች መሆኑ፣ ሶስት ልጆች ያሏቸው፣ ሁለት ልጆች ያሏቸው እናቶች ወጡ። ክብር ለጌታ ይሁን። እና አንድ እህት comment ላይ እድሜ ገደብ አለው ወይ ብላ ጠየቀች። እና እንደ ሰው መቼም ማሰብ አለብን፣ ማለት ምንሰጠው information እየቆምኩኝ ጌታን አነጋግረዋለሁ። ጌታ ሆይ እዚህ ጋር አስቀምጠኛል፣ ይሄ ነገር ትክክል፣ ምክንያቱም I have to ሆኜ መገኘት ስላለብኝ ማለት ነው። ቀኗ ስለምትደርስ ቀኗ ደርሶ የሚሆነው ይሆናል አይሆንም የሚለውን ነገር እና ተንበረከኩና ከመመለሴ በፊት ጌታ የገደብ ምንድን ምን የትኛው ነው የእድሜ ገደብ፣ የትኛው ነው የእድሜ ገደብ ውስጥ እንግዲህ መስጠት ሊኖርብኝ ነው ማለት ነው። 60 ነው እድሜ ገደብ፣ 70 ነው እድሜ ገደብ፣ 80 ነው ስል እውነቴን ነው የምለው serious አስጨንቆኝ ጸለይኩ። አባቴ በ87 ዓመቱ መጽሐፍ መጻፍ የጀመረው አሳየኝ፣ አስታወሰኝ። 87 when he never wrote book, never። በ87 መጽሐፍ excite alive ሆነ መጽሐፍ እየጻፈ በ90 ዓመቱ ወደ ጌታ ሲሄድ ጨርሶ ነው ሄደው። የሚገርም መጽሐፍ ለእኛ ትቶልን እየተጠቀምን ያለ ነው። እንደገና ደግሞ ሌላም ሴት እንዲሁ በ87 ዓመቷ website ላይ ስትገቡ ታያላችሁ። በ87 ነው በ91 ነው ወደ ጂም ስትሄድ ጓደኛዋ ይዛት workout የምታደርግ ከእሷ ጋር ስትሄድ weight lift ሲያደርጉ ታያለች። እና excite አደረጋትና ትንሽ አንስታ ብረት ማንሳት ጀመረች። ለማሳጠር ታሪኩ እኔ website download አድርጋችሁ PDF ኡን በ101 ዓመቷ የሻምፒዮን ሆና ተሸለመች። አንደኛው oldest weight lifting woman። ስታዩዋት አትመስል 100 ምናምን። ከዛ ታዲያ ምን ልበል ምንድን who are you? እውነቴን ነው የምላችሁ እንደዚህ ነው። Who are you to judge my people? እኔ በፈጠርኩት አንተ ትችላለህ፣ አንተ አትችልም። የአንቺ ገደብ ትክክል ነው፣ የአንቺ እድሜ ገደብ ትክክል አይደለም ብለሽ judge ለማድረግ እኔ በሰራሁት አይምሮ፣ እኔ በፈጠርኩት አይምሮ፣ እኔ በፈጠርኩት ሰው who are you? I said if you have interest ካላችሁ ማለት ጀመርኩ። Mind ኣችሁ በትክክል የሚሰራ ከሆነ፣ appetite ኡ ካላችሁ፣ energy ካላችሁ እኔ እድሜ የለኝም በቃ እግዚአብሔር አላለኝም ብዬ እንደዛ ማለት ጀመርኩ። So all kind of women ኦች መጥተው በእውነት majority ው ደስ የሚለው እኔንም ሊያስደንቅ ስለፈለገ majority ው ኮምፒውተር በቃ know የሌላቸው computer science background ኮምፒውተር እንግዲህ ተውት፣ ግን ከኮምፒውተር ላይ አንዳንዱ basic basic ነው። አልፎ አልፎ አንዳንድ ነገር ተጠቅሜበት አውቃለሁ ለኢሜይል ምናምን። አንዳንድ ሰው ምንም ያልተጠቀሙ interview ደግሞ ትሰማላችሁ። Interview ተደርገው actually የ YouTube channel አለን ከፍተናል። እዛ ላይም ለጥፈናል። እዚህ ላይ እንተውልላችኋለን። ታዩታላችሁ። ትንንሹንም እናሳያቸዋለን። Interview የነበረኝን መጡ እንደተናገረው እግዚአብሔር ተከፈተ። በቃ ይከፈታል። ምንድን ነው ይሄ ነገር የሚሉት የኩል ነገር ሲያዩት መጀመሪያ ግራ የሚገቡት የነበረው ነገር እያደረ እየለመዱት እየለመዱት የሚገርም ጊዜ እየሰጠን ነው እግዚአብሔር።
እንግዲህ ከዛ በኋላ ከተነጋገርን ቪዲዮን ከሰራን በኋላ ምን ያህል እህቶች ብዙዎች እንደሚመጡ አውቃለሁ። የመጡ ሁሉ ደግሞ ነገሩን ቢረዱትም በተለያየ ምክንያት ነገር ውስጥ መግባት አቅም ላይኖራቸው ይችላል። ግን ከ interview በኋላ በዚህ 4 ወር ውስጥ በቀጥተኛ በቃ dedicate ሆነው class ኡን የጀመሩ እየተማሩ ያሉ ስንት ሴቶች አሉ?
I will say ወደ ከ20 እስከ 25፣ ትክክለኛ ቁጥሩን አልተከታተልኩም፣ ግን ከ20 እስከ 25 የሚሆኑ ሴቶች አሉ አሁን በደንብ እየተከታተሉ ያሉ።
በጣም የሚገርም ነው። እግዚአብሔር ይመስገን። እስቲ እዚህ አሁን የሚማሩት አንቺ ጋር እዚህ ውጭ ሀገር ላይ ያሉ ሰዎች ብቻ ናቸው? ውጭ ሀገር ላይ ያሉ ማለት
አሜሪካ ያሉ ናቸው።
አሜሪካን ያሉ ናቸው። እስቲ ሁለቱን እያስታረቀን እንድንሄድ ተመልካቾቻችንን ከዚህ ቀጣይ በኋላ ባሉ ቪዲዮዎች መካከል ላይ የሚያዩትን ስለሆነ ኢትዮጵያ ስላለው እንቅስቃሴ ትንሽ እናውራ እስቲ። ኢትዮጵያ ያለው እንቅስቃሴ እዚህ ካለው አሁን እየሄደ ውስጥ ካለው አንድነቱና ልዩነቱን እስቲ ያስፈልጋል።
አሁን አንድ ሁለት ሰዎች ተጨምረዋል። ሁለት ልጆች full time ተቀጥረዋል። የአኒሜሽን ቪዲዮ team ተመስርተዋል። ማለት ድሮም የነበረ የሚጀምር እንትን የሚል የነበረ ነው። የአኒሜሽን ቪዲዮ ስል ያው አሳያችኋለሁ ለ audience ም። አንድ ጎላችን እንደ ካፕኔስ የ spiritual ቪዲዮዎችን፣ አኒሜሽን ቪዲዮዎችን በአማርኛ በቅድሚያ ለልጆች፣ ሲቀጥል ደግሞ ለወጣቶች፣ ሲቀጥል ደግሞ ለ adult እያለን እንደዛ ለማምረት ነው። ያ ተደርጓል። ከዛ በተረፈ ሌሎችም እንደዚህ በውጭ training 100% የተማርኩት ነገር አለ። መጀመሪያ ዝም ብዬ emotional ሆኜ ሄጄ አምስት ሰው ነው ያመጣሁትኝ። ከዛ ደግሞ እንደገና እንዲሁ በቃ ጉጉቱ ስለነበረኝ ሌሎች ደግሞ አምስት GoFundMe በቤተሰብም በጓደኞችም ትንሽም ገንዘብ ሰብስቤ አምጥቻለሁ። ከዛ በኋላ GoFundMe ለተወሰነ ጊዜ ነው የሚያስኬድሽ፣ የኔ ዕዳ ሆነ ማለት ነው። ያው ድሮም እንዳደረኩት እንደምታውቂ ማለት ነው። በኤልቤተል በኩል 25 ሰዎች ስፖንሰር አድርጌ እኔና ባለቤቴ 25 ልጆችን ስፖንሰር አድርገን 25ቱን እኛ dedicated ሆነን እንከፍል ነበር ለአመት። ከዛ ሌላ 25 እና አንዳንዱ አይመጣም ነበረ፣ ማለት በየወሩ ስታስታውሽ ይዘነጋሉ ወገኖች። እኔ ደግሞ የኔ bill ይቆረጣል እንጂ እነሱን ከትምህርት ቤት አላስወጣም እያልኩ እሸፍን ነበረ ያኔ ማለት ነው። እና አስጨረስኩኝ። ግን ከሱ ተምሬ እዚህ ጋር እንደዛ አላደረኩም። ማለት what I'm realizing is you have to have full budget ለምታደርጊው ነገር፣ የአንድ ዓመት በጀት፣ የ6 ወር በጀት ለእንደዚህ አይነት ሰው ብለሽ ቅድሚያ እንትን ያስፈልግሻል። ከዛ የተነሳ ትንሽ መሀል ላይም by the way ትምህርት ቤቱ ከመጀመሩ በፊት check አድርገን ነበር። አንድ ትልቅ ትምህርት ቤቱ ያደረገው እንዳንቆም እንድንቀጥል አድርጓል። 10ሩም ራሱ ማለት ነው። ስለዚህ ወደፊት እንድንሄድ፣ ሁለተኛ ነገር ደግሞ animation ኑ team እንዲመሰረት እና ቪዲዮ ማለት እንድንጀምር ሆነናል። ይህ ደስ የሚል ነገር ነው።
Wow፣ እግዚአብሔር ይመስገን፣ ጌታ ይባረክ። እንግዲህ በመቀጠል በዚህ በሁለተኛው ቪዲዮአችን ላይ ሰዎች ምን ቢረዱ መልካም ነው ብለሽ ያለሽ፣ እስኪ ምንድን ነው ይዘሽልን የመጣሽው? ከመጀመሪያው ተሞክሮ አንጻር ኢትዮጵያም ያሉ ኢትዮጵያ ስላለው እንደገና በዚህ በውጭም ሀገር ላሉ ይህን ቪዲዮ ሲመለከቱ ምን አይነት ግንዛቤ እንዲወስዱ ነው? አንቺም አሁን ከመጀመሪያው ቪዲዮ ይልቅ በዚህኛው ጠለቅ ያለ፣ በሰል ያለ፣ ሰዎች እንዲይዙት የምትፈልጊው ሀሳብ ይዘሽ እንደመጣሽ አምናለሁ እና ሰዎች ምን እንዲረዱልሽ ትፈልጊያለሽ? ለምሳሌ ይሄንን ስልሽ ምን ለማለት ነው? ይህን የግል ሀሳብሽን ከመንገርሽ በፊት ለምሳሌ መጀመሪያ የሰራነው ቪዲዮ ላይ ሰዎች የሰጡት አስተያየቶች አሉ እና ከሰጡት አስተያየቶች መካከል በዚህ ዘመን የ IT ትምህርት እየወደቀ እንደሚመጣ፣ መማሩ ትርጉም የለውም፣ exactly ትርጉም የለውም ባይሆንም ያለው ምንድነው፣ struggle ያደርጋል ሰው፣ አንቺ በምትይው ልክ አይደለም፣ እንዳቀለልሽው ላይ ነገሩን ሰው ወደ success ለመምጣት በቀለለ መንገድ እንደሚገባ ነው ያልሽው፣ ግን አይደለም፣ በሌላ እየተያዘ ነው ያለው እና ሰዎች ደግሞ ሲያነቡ ፍርሃት ሊገባቸው ይችላል፣ የሚነገረው ነገር ባይሆን የሚለው ነገር። እና ይህን ለዚህ እንዲህ ብሎ ለጻፈው ሰው አይደለም መልስ የምንሰጠው፣ የሚያነበው ሰው ብዙ ስለሆነ በሰው ውስጥ የፈጠረው ነገር እንዳይኖር መጀመሪያ ለዚህ አባባል ውስጥሽ ያለውን ነገር share አድርጊ።
By the way ይሄ አባባል ትክክለኛ አባባል ነው። የምቃወመው ነገር አይደለም። እናት አሁን በ AI ጊዜ አይደለም፣ AI ም ሳይመጣ አሁን ደግሞ ምንድን ነው፣ አሁን ደግሞ አደ ችግሩ ምንድን ነው? ለምንድን ነው አሁንስ የሚባለው ሲባል AI tool ማለት code generate ማድረግ የሚችል tool ነው። አሁን company ዎች የ AI tool ገዝተው code generate አድርገው ማሰራት ይችላሉ።
ይሄ ሰው እነዚህ ትክክለኛ ጥያቄዎች ናቸው። በተለይ even ከካናዳ ጭምር ምንም ታይ ይሆናል። አንድ አርኪቴክት ካናዳ ያሉ ተማሪ ሰዎች መማር ፈልገው በጣም የቆየች አርኪቴክት፣ በዚህ አጋጣሚ እህቶች፣ የተማሩ እህቶች ወንድሞችም እየደወሉ እንደዚህ the same thing የምትይው ነገር like mislead እንዳታደርጊ ሰውን በሚል ሁኔታ አንድ። ሁለተኛ ነገር ደግሞ ጠይቂልን ተብለው ማለት ነው። አሁን ለምሳሌ አርኪቴክቷ ሞና ጠይቂልን፣ investigate አድርጊ የምትለው ነገር ቴክኖሎጂ ትክክል ነው ወይ፣ የምትለው ነገር ትክክል ነው ወይ፣ ብንወስድ ስኬታማ እንሆናለን ወይ ብለው ጥሩ discussion ነበረኝ ከእሷ ጋር። እና ምንድነው ሌሎችም ደግሞ እንዲሁ በ database የወሰዱ ስራ ደግሞ even computer science ተመርቀው ለትንሽ ጊዜ ሰርተው ሁሉ ያቋረጡ እና how, why, እንዴት ነው ይሄ ድፍረትሽ? How come boldly መጣሽ? በቃ ትክክል ነው የሚጠይቁት። And I'm glad ስለጠየቁ ደስ ብሎኛል። ግን የዛን ያህል ደግሞ አንድ ያየሁት ነገር አለ። ለአሁንም ለሚሰሙኝ የሚጠቅማል የምለው በጣም የሚገርም ነገር አስተዋልኩኝ። ምንድን ነው ያስተዋልኩት? እኔ ብዙውን ዘመኔን ከህንዶች team ኦች ጋር ስለኖርኩኝ ካለጅም እንደዛው ነው። ዳላስ እያለሁ majority ዎቹ Indian ናቸው በቴክኖሎጂ ውስጥ የነበሩት high percentage። ስሰራም ደግሞ እንደዛ ስለነበረ እንዲህ አይነት ነገር አልሰማም ነበር። ማለት አለ ወይ ብሎ የሚጠይቅ የለም። የቱን ቴክኖሎጂ አድርጎ የትኛውን ስራ እንደሚፈልግ፣ የትኛው company ጋር የትኛውን position እንደሚፈልግ፣ salary ውን እንዴት እንደሚጨምር። ስለዚህ እኔም እዛ ውድድር ውስጥ ገባው ማለት ነው ከነሱ ተምሬ። የስራ ጥያቄ ከኔም ተወገደ ማለት ነው። አሁን የትኛው ቴክኖሎጂ ነው important፣ የትኛው salary ነው የሚያስፈልገኝ፣ ከቤት ነው መስራት የምፈልገው ምናምን የሚለው ደረጃ ደረስኩና በጣም ኢትዮጵያኖች እና ኤርትራያኖች ያለንበት እንትኑ አሳዘነኝ አሳዘነኝ። ከዚህም የተነሳ ነው ይሄ ቪዲዮ ስሰራ በኋላ ታዩታላችሁ። አንደኛ ያለኝ ይበቃኛል በሚል አስተሳሰብ የራሴንም አየሁትኝ። እንዴት ያለኝ ይበቃኛል ብዬ በራሴ ዙሪያ በራሴ እኔና ቤተሰቦቼን እረዳለሁኝ። ጥሩ ቤት ላይ እኖራለሁ። ኢትዮጵያ ቤት ሰርቻለሁ። እንደዚህ እንደዚህ በማለት limit አደረኩት ራሴን ማለት ነው። ማለት ብዙ ማድረግ ስችል፣ ብዙ የስራ እድል ለብዙዎች መክፈት ስችል፣ ምንም በቃ የ walking step ልክ ወንዶቹ እንደሚያደርጉት ማለት ነው እያየው እንደዚህ በቃ አያስፈልገኝም እኔ በቃ ምን እዛ ውስጥ ምን ያስገባ ያለኝ ይበቃኛል በሚለው መንፈስ ማለት ነው። በዛ ብዙ ነገር ችላ ብዬ እንደዚህ ብለን ከበረከት የራቅን አለ። ይሄ IT ብቻ አይደለም፣ ዶክተሮች፣ በተለያዩ field ያሉ ውጭ ሀገር ያሉ ሰዎች። ሁለተኛው ያሳዘንበት ነገር የተማርኩበት እዚች 4 ወር ውስጥ ከምሰማውም ድምፅ የተነሳ፣ እኔም ላይ የሆነ ከማየው የተነሳ፣ ስሰራ ያለውን opportunity እያየው ካለሁት የተነሳ፣ አንደኛው እንዴት እኛ ኢትዮጵያኖችና ኤርትራኖች ራሳችንን potential ኣችንን እንደገደብነው። እንዳልኩትኝ link እንተውላችኋለን። ሙሉን ስሙት፣ ይጠቅማችኋል። Potential ኣችንን ገድበን፣ አቅማችንን ገድበን፣ መክሊታችንን ቀብረን የብዙዎች ስራ እድል አንቺ including you ረቂቅ፣ I'm not talking about ዲግሪ የተመረቁ ብቻ አይደለም የማወራው። Really ወደ ራስሽ ብትመለከቺ ረቂቅ ምን ማድረግ እንደምትችይ ታውቂያለሽ። ውስጥሽ ያለውን ጀግና፣ ውስጥሽ ያለውን ይሄ ይሄ ቢሆንልኝ ብለሽ የምትይው፣ ግን አንዳንዱ ይሄ የምንለው ነገር ያለኝ ይበቃኛል የመረጥነው የስንፍና መንገድ ነው። ይሄ ራሴን የሚጨምረው like ማለት take it easy ማለት ይህችን 8 ሰዓት እንሰራለሁ፣ ደሞዝ ይከፈለኛል፣ ይህን ደሞዝ ነክቼዋለሁ፣ እሱን ነበር የምፈልገው፣ ቤተሰቦቼ ጥሩ ናቸው፣ ወላጆቼ እረዳለሁ፣ በቃ ወይ ልጆችም ያላቸው ልጆች ይችላሉ። ሌላው ደግሞ ጡረታ ድረስ ገንዘብ አለኝ በቃ ብለን በዛ ምክንያት የቆመው ነገር ይሄ በጣም ያሳዘነኝ ያስደነገጠኝ በራሴ ያየሁት ነገር ነው። ለካ ትንሽ በመንቀሳቀስ ብዙ ህዝብ መርዳት እችል ነበረ። ቸል እያልኩት ያለፍኩበትን ዘመን እግዚአብሔር አሳየኝ። Really, literally እንዲህ አይቼ እንዳላየ ያወቅባቸው በጣም የስኬት መንገዶች ባለቆቼ የተከፈተልኝ፣ like አሁን name one ብትሉኝ የመጀመሪያ የስራ IT ከካሌጅ ነው የወሰዱኝ። ሳልጨርስ ነው የተወሰድኩት። አንድ አመት ሲቀረኝ ዳላስ ያሉ ሰዎች ያውቃሉ። ከዛ ስወጣ አሁን Java ምናምን የሚባለው የዛኔ አዲስ ስለነበረ፣ በዛ ላይ ጥሩ እንትን ስለነበረኝ ማናጀሬ ውሰጂው እና ሶፍትዌሩ እኔ ነበርኩ በቃ በጣም ደፋር ነኝ፣ ስጠኝ ይሄንን challenge አድርገኝ ምናምን እለው ነበረ። እየሄድኩ በየ3 ወሩ ሄጄ "Give me more, you have to challenge me more" እለው ነበረ። ከዚህ የተነሳ ያለኝን experience build አድርጎ ውሰጂና ይሄንን ነገር ሽጪው በሚል አለሽ ረቂቅ።
ተቋርጦ ነበረ፣ መጣ።
Okay። እና በዚህ የተነሳ ውሰጂው አለኝ። ያ company ው actually bankruptcy ውስጥ ገብቶ እንትን ሲል ነው የሆነ ነገር ብሎ ስንለያይ ወስደሽ ፕሮግራሙ መሸጥ ትችያለሽ። ሶፍትዌር አሰብኩትና ሀብታም መሆን ቀፈፈኝ። ከምሬ ነው። የዛኔ startup big deal ነው። ሲያዩን ገና Java ያኔ ያወቅሽ ማለት wow በቃ you're gonna start something ምናምን ነው ሁሉም የሚልሽ። እኔ ደግሞ I was good, like የመጀመሪያው ስራ ከኔ የተነሳ ሳይሆን እግዚአብሔር ስለከፈተ። ለእነ ዮሴፍ እኮ እግዚአብሔር ነው እድል የከፈተላቸው። ለእነ አስቴር እኮ እግዚአብሔር ነው እድል የከፈተላቸው። ለእነ ዳንኤል እኮ እግዚአብሔር ነው ወደዛ በንጉሱ አንደበት በአደባባይ ይመለክ የነ ዳንኤል አምላክ ይመለክ እንዲሰኝ ስለሚያስፈልግ አንበሳ ውስጥ እንዲጣል የእግዚአብሔር ፈቃድ አለበት። Den ውስጥ እንዲጣል፣ የአንበሳ ደን ውስጥ እንትን ውስጥ እንዲጣል ማለት ነው። Den ውስጥ እንዲጣል እና አስቴር እንደዛ ተሸልመው ገብቶ እነሱን የማንገስ ብቻ አይደለም። እግዚአብሔር የ generation አላማ ነው ያለው። አንቺ ላይ የ generation አላማ ነው ያለው። እኔ ላይ የ generation አላማ ነው ያለው። እህቶቻችን፣ እኛ ግን በእሌኒ ዙሪያ፣ በእሌኒና በእህቶቿ፣ በወንድሞቿ፣ በእናቷ፣ በአባቷ ዙሪያ አጥረነው እኛም አልተባረክንም። ማለት ተባርከናል እንላለን ስለገዛ የሆነ ነገር። ይሄ በረከት አይደለም። በረከት የሚትረፈረፍ፣ ለትውልድ የሚትረፈረፍ ነገር ነው። ገድበን ወደ ትውልዱ ሲትረፈረፍ ወደ እኛም የሚመጣውን ነገር እኛ ገደብ ነው። እነ አብርሃምን፣ እነ ዮሴፍ፣ እነ ነህምያን ተናግሬዋለሁ። ባርኮ እነ ዮሴፍ ባለፉበት ያለፉት እነሱን ለማሰቃየት አይደለም እግዚአብሔር፣ እነ ሙሴ ባለፉበት ነገር። እና ይሄ አሳዘነኝ። ይሄንን አየሁ በራሴ። Wow ኢሌኒ እንዴት ቀልደሽ ነው ዘመንሽን? አንቺ እኮ አሁን ይሄ የስንት ሺህ ጉሮሮ ይዘጋ ነበር። ስንት ሺህ ወጣት ይጽናናበት ነበር። ስንት ሺህ እናትና አባት በዚህ ሰዓት መጽናኛ ነበር። አንቺ ያለኝ በቃ መጥነሽ ባትኖሪ ኖሮ። ሁለተኛው ነገር ያስደነቀኝ አለ ወይ ስራ ሁሉም አንድ አይነት ጥያቄ ነው ኢትዮጵያና ኤርትራ። ይሄ ካሳለፍኳቸው ኤዥያኖች ጋር ሳወዳድረው ምንም እንደዚህ አይነት ጥያቄ የለም። ስራ አለ ወይ የሚል እኔ ተቸግሮ ሲከነከን አላየሁም። ከአንዱ ስራ ወደ አንዱ ስራ ይሄኛው ፕሮጀክት ሲያልቅ ወደ ሌላ ፕሮጀክት ይዘላል። ያ ፕሮጀክት ያልቃል። አንዱ ፕሮጀክት ሲያልቅ ወደ ሌላ ፕሮጀክት። አንደኛ connection አላቸው፣ ሁለተኛ they're confident፣ ሶስተኛ ነገር መደረግ ያለበትን ያደርጋል። እና የወገኔ ይሄ ጥያቄ አስደነገጠኝ። ያስደነገጠኝ ምንድን ነው? ቅድም እንዳልሽው ነው። IT AI ም መጣ አልመጣም ቴክኖሎጂ digital world will never go away፣ እያደገ የሚመጣ ነገር ነው። አንድ ሁለተኛ ነገር ደግሞ በእኛ ደግሞ ደረጃ በኢትዮጵያኖች ደረጃ ገና ምንም አልተሰራበትም። ቴክኖሎጂ ምን ሰራንና ነው በቃ የሚባለው በእኛ በአማርኛው ዘርፍ ስናየው ማለት ነው። ይሄ ነው እንግዲህ ሁለት ያገኘሁት ነገር። እድል ልስጥሽ እና ደግሞ እቀጥላለሁ።
Okay፣ አይ እግዚአብሔር ይመስገን። ያው ለጠያቂዎች ይሄ ለአንድ እና ሁለት ሰው የጠየቀው ቢሆንም ግን ለብዙዎች ሳይጠይቁ እንኳን በልባቸው ለሚያሰላስሉ ቴክኖሎጂ ለሚከታተሉ ሰዎች ጥሩ መልስ ይሆናል ብዬ አስባለሁ። ወደዚህ መመለስ ያለብን አይመስለኝም። በመቀጠል እንደው በዚህ ፕሮግራማችን ሰዎች ምን እንዲገነዘቡ ትፈልጊያለሽ? ትዝ ካለሽ የመጀመሪያው ቪዲዮአችን አንድ ትልቅ ያሳየው ቪዲዮአችን አንቺ የህይወት ታሪክሽን፣ ልጅነትሽን፣ ከትምህርት ጋር ያለሽ የተራራቀ ሀሳብ፣ ብዙ ጎበዝ እንዳልነበርሽ ምናምን። አሁን ይሄ simple የሚመስል ነገር ነው፣ ግን ብዙዎችን encourage አደረገ። የሚገርም ነው። አልችልም የሚለውን ነገር ከሰዎች ውስጥ የቋንቋ ችግር፣ ያው ቅድም እንዳልሽ ምንም አይነት ክህሎት የሌለው ሰው ከኮምፒውተር ጋር መጥቶ ነቅቶ ሰርቶ መቀጠል እንደሚችል እንዲያ ወደዚያ መጣ እና ሰው እህቶቻችንን፣ አብዛኛው እህቶቻችን ወደዚህ ነገር እንዲመጡ አደረገ። እና እንግዲህ ያው ምስክር መሆን ማለት ይሄ ነው። ትልቅ ነገር ነው። ደግሞ ከራስ ሲመሰከር ቀላል አይደለም እና በሰው ህይወት በጣም ትላልቅ ለውጥ ነው። አሁንስ በዚህኛው ቪዲዮ ሰዎች ምን እንዲይዙልሽ፣ ምን እንዲገነዘቡ፣ ድፍረታቸው ምን እንዲሆን፣ ከጌታ ቀጥሎ ግን ደግሞ እንደ ሰው ምን ይዘው ምን እንዲያስቡ ትፈልጊያለሽ?
Proverb 22:29 ምን ይላል? በስራው የቀጠፈ ሰውን አይተሃልን? በነገስታት ፊት ይቆማል፣ በተዋረዱ ሰዎች ፊት አይቆምም ይላል። በእንግሊዝኛው verse you see someone skilled, skilled ነው የሚለው፣ in their work, skilled in their work, they will serve before the kings, they will not serve before officials of low ranks ይላል። እና ምንድን ነው አንደኛ ይሄ ያችን ቅድሟን ለመመለስ ያህል የስራ ስለዚህ ምንድን ነው ልዩነቱ ምንድን ነው? ለምንድን ነው Asian ኖች እንደዛ የማይጠይቁት? ስራ አለ የለም ያለው? ምክንያቱም ሁለት ስራ ሲሰሩ እያየን ነው። ሶስት ስራ ሲሰሩ እያየን ነው። እንደ ቅልብልቦች ደሞዛቸውን እየቀያየሩ ሲያደርጉ እያየን አሁንም በ AI ም ጊዜ ይቀጥላል ይቀጥላል። Digital world እስካለ ድረስ ዲጂታሉ እየተቀያየረ ይመጣል እንጂ መኖሩ አይቀርም። በዚህኛው side ታዲያ ምንድነው ችግሩ ስንል እኔ ያየሁት ማለት ነው ራስን ብቁ የማድረግ ሳይሆን ስራው ላይ ነው ተኮር። በዛ side ራስን ብቁ የማድረግ ተኮር ላይ like ይቺን ብቻ አስተምርኝና ያችን ስራ ስጪኝ እንደዛ አይደለም መሆን ያለበት። በቃ you have to be ready። Mental shift ነው የሚያስፈልገው። ይህንን ተምሬያለሁ። አሁንም እያስተማርኳቸው ካሉት ጋራ፣ ኢትዮጵያ አብሬያቸው ከምሰራው ጋር እምላቸው ነገር ነው። Mentally shift እኛ ማድረግ ያለብን ሄጄ እኔ እንዲከፈትልኝ ብቻ አይደለም። እኔ ስራ መክፈት የለብን። እኔ ምንድን ነው ስራ ማልከፍተው? ለምንድን ነው እኔ የተከፈተ software company ብቻ ሄጄ የምሰራው? እኔ why ኢትዮጵያኖች ኤርትራውያኖች software company ከፍተን ራሳችን ሌሎችን የማንቀጥርበት ምክንያት ምንድን ነው? አሁን ወደዛ even እኔ ወደዛ challenge ነው የወሰዱኝ። ምክንያቱም we need to be hiring እንጂ hirer ኦች ምን hire ምንደረግ ብቻ አይደለም መሆን ያለበት። We have to be እንዲህ አይነት ደረጃ መድረስ አለብን። ስለዚህ ምንድነው skilled ለመሆን ግን መትጋት እንዳለብን፣ skilled የሆነ ሰው ደግሞ ንጉስ የሚፈልግ ለምንድን ነው እነ ዳንኤል የሚፈለጉት፣ እነ ዮሴፍ የተፈለጉት፣ እነ አስቴር የተፈለጉት? መደረግ ያለባቸውን ያደረጉ ናቸው። በ position ኣቸው ላይ ሆነው ከዛ በኋላ ቀጣሪዎችም deny ሊያደርጉት አይችሉም። የራሴንም experience ነው የምነግረው፣ ተናግሬያለሁ ባለፈው። Smart ስለሆንኩ አልነበረም የገባሁት። አለቃዬም ውሰጂና ስጪ ምናምን ያለኝ ጋር የደረሰው እኔ smart ስለነበርኩ አይደለም ሶፍትዌሩን። ነገር ግን ማድረግ ያለብኝን ከነሱ ተማርኩኝ፣ ከ Asian ኖቹ ተማርኩኝ፣ ምን እንደሚያደርጉ ተማርኩኝ። ስለዚህ update ማድረግ ያለብኝን ቴክኖሎጂ ራሴን update እያደረጉ፣ ማየት ያለብኝን ነገር እያየሁኝ እያስተካከልኩኝ ራሴን skilled እያደረኩ ቀጣሪዎች ፊት ስቀርብ እንዳላፍር ሆኜ እንዲቀበሉኝ አድርጌ ራሴን prepare አደረኩ ማለት ነው። እና ይሄንን ማድረግ ለሚሰሙኝ ሁሉ የምለው ምንድን ነው፣ አሁንም more እኔም ውስጥ የገባው ወደዚህ join ማድረግ የምትፈልጉ መጀመሪያ ወስኑ። Decision ያስፈልጋል። ዝም ብሎ መግባትና መማር ብቻ ሳይሆን ምንድነው ጎላችሁ ምንድን ነው? አቅማችሁ ምንድን ነው? Ready ናችሁ? You have to be ready, mentally ready, time wise ready. You have to allocate enough time material ኡን ለመማር ማለት ነው። Skill ኡን ለመማር የሚደረገው የሚያስፈልገውን training በትክክል ለመማር Committed ለመሆን ready መሆን አለባችሁ። ዝም ብሎ ገንዘብ ከፍለን ስለገባን ስራ አታገኙም። ይህንን እነግራችኋለሁ። ስለዚህ it's not magic፣ እሌኒ የምትሰጠው magic አይደለም ማለት ነው። እኔ አሁን እኛ በስራ በቴክኖሎጂ እናስተምራለን፣ ወርክሻፕ እናደርጋለን፣ በሚያስፈልገው ሁሉ ተረዳድተን ለስራ interview ብቁ ነው ማድረገው። Interview ስትሄዱ እንዳታፍሩ፣ ቀና ብላችሁ አንገታችሁን እንድትመልሱ ማለት ነው። ጥያቄ መመለስ ነው። ሸምድዳችሁ አይደለም ወይ ደግሞ resume ያችሁ ላይ ስን ያለ የለ ምናምን አንጽፍላችሁ ምንም ነገር አይጻፍም። ትክክለኛ እዚህ የሰራችሁ ያለው ነገር ይጻፋል። እና ስትሄዱ ግን confident ሆናችሁ material ኡን እንደምታውቁ ሆናችሁ ስትሄዱ የ manager ኦቻችሁን attention capture ታደርጋላችሁ። በዚህ mentality ነው የምለው።
እንግዲህ እርግጠኛ ነኝ ይህንን ቪዲዮችን ራሱ የሚመለከቱት ሰዎች አንድ የሆነ የተጨበጠ ነገር እንደሚያገኙ፣ ቀጥሎ even እየተማሩ ያሉ ምን እንደሚጠበቅባቸው፣ በእነሱ side መነሳት እንዳለባቸው አይን የሚከፍት ነገር ነው። እውነት ነው። ሌኒ magic አትሰራም፣ ግን ያላትን እውቀት ትሰጠናል። እስቲ እቺ ቅድመ ራስን መፈተሻ ኮርስ ስለ እሷ እንድናወራ ፈልጋለሁ። ሰዎች ምናልባት ዋናውና ትልቁ ኮርስ ላይ focus ኣቸው የሆኑና መውደድ መጥላታቸውን or ደግሞ እዛ ነገር ውስጥ ቢገቡ አሁን የምትዩን አይነት ማንነት ይዞ መሄድ ይችላሉ አይችሉም የሚለው በደንብ እንዲያውቁት በአንቺ የአስተምሮ ሂደት ውስጥ ያለ ቅደም ተከተል አካሄዶችን ድጋሚ ብናነሳቸው ለሰዎች ጥሩ እውቀትን የሚሰጥ፣ አውቀው እንዲመጡ፣ በአንዴ ወደ ትምህርቱ እንደማይገቡ ራሳቸው የሚገመግሙበት ነገር እንዳለ እስቲ ያቺ ጥሩ አድርጋ የምታሸዋን አጭር ኮርስ እሷን ስለሷ ንገሪኝ እስኪ።
አንቺ ብትነግሪኝ አይሻልም ስለሷ ኮርስ? አንቺ
ያ ተመልካቾቻችን፣ እግዚአብሔር ረድቶኝ scholar አግኝቼ ሉጋ እችን ኮርስ ለመውሰድ ችያለሁ። እንዳለችው ነው። ይሄ የምንንቀው አይደለም። በጣም ዲስፕሊን የሚጠይቅ ነው። Attention የሚፈልግ ነው። ጊዜያችሁን መስጠት የሚፈልግ ነው። እኔ አንድ ጥያቄ እንደ ተማሪ ጠይቂያታለሁ። የምታስተምሪ ለዛች ኮርስ handout የለውም ወይ ብያታለሁ። ምክንያቱም ፈተና ስላለው መጨረሻ ላይ note መያዝ ነበረብኝ እና ፈተናውን በሁለተኛ ጊዜ ነው ያለፍኩት። ወዲያው አላለፍኩኝም። ሳልፍ ግን በደንብ ነው ያለፍኩት አይደል? ሳልፍ በደንብ ነው ያለፍኩት። ስወድቅም በደንብ ነበር የወደቅኩት እና መልሼ note ኤን ማየት ነበረብኝ። ምክንያቱም ወደ ኮርሱ መመለስ አትችሉም። Already ፈተናው ጋር ሲያመጣችሁ ይዘጋል። ስለዚህ የያዝኳቸውን note ኦች ያመለጡኝ ስላሉ ነው የወደቅኩት በመጀመሪያውኑ። ግን እንደምንም ብዬ ነገሮችን አገጣጥሜ ለማግኘት ሞከርኩ። ምን ገብቶኛል? በጣም ጊዜ ከተሰጠው፣ ፍላጎት ካለ፣ ጊዜ ከተሰጠው በቃ የማናደርገውና የማንችለው ነገር እንደሌለ እና ራሴ ጋር ያየሁትን ድክመት ልንገራችሁ፣ ደግሞ በጥቂቱም እንደ ብርታት የቆጠርኩትንም ልንገራችሁ። ካለኝ የጊዜ በጣም አንድ ነገር ትለኝ ነበርና እሱን ዲስፕሊን እኔ ጋር አጣሁ። ካሉት 7 ቀናቶች መካከል አንድ ቀን 30 ደቂቃ ስጡ ትለኝ ነበር። እኔ ደግሞ የተለያየ ቀን ነበር። እውነቷን ነው። 30 ደቂቃ በቃ ይሄ ቀን የሱ ነው ብዬ ብቀመጥ ቶሎ ጨርሰው ነበር እና አንዱ ዲስፕሊን እንደ ዲስፕሊን የቆጠርኩትና በጊዜው በተወሰነለት ጊዜ አለመጨረሴ በሳምንት ውስጥ አንድ ቀን 30 ደቂቃ ነው የሚሰጠው። የሆነ ቀን ላይ 20 ደቂቃ እቀምጣለሁ፣ የሆነ ቀን ላይ 15 ደቂቃ እቀምጣለሁ። እንደሱ ነው ያደረኩት እና እውነት ነው የተናገረችው ነገር። ካየሁት ከዚህ ከቅምሻው ተነስቼ ዲስፕሊን ይፈልጋል። ቀን ተወስኖለት በቃ በሮች lock መሆን አለባቸው። ይሄ ቀን ብለን የምንለው ይሄ ሰዓት፣ እቺ ደቂቃ ከዚህ ጋር ማሳልፍበት ነው የሚለው እና ከተሞክሮዬ ይሄንን እላለሁ እና እቺ አጭሯን ኮርስ ለትልቁ የምታንደረድረውን እራሳቸውን እስኪ የሚበት check እናድርግ። መቀጠል እችላለሁ ወይ? አቅም የሌለው የለም፣ ግን አቅማችን የሚገለጥባቸው መንገዶቻችን ልዩ ልዩ ናቸው። ስለዚህ ራሴ ሞክር ብላችሁ የምትሉ ሰዎች ብትሞክሩ ግን ይሄ መርህ ብትከተሉ በቃ 30 ደቂቃ እያንዳንዱ ቪዲዮ በጣም ትልቅ ያየሁት አንድ 45 ደቂቃ የሄደ ሰፋ ያለ እንጂ 30 ደቂቃ ውስጥ የሚያልቁ ናቸው እና በቃ focus ማድረግ ነው የሚፈልገው ነጥቦችን እና ያንን አንዴ ቁጭ ብሎ ማየት አንድን ቪዲዮ የሚቀርላችሁ ነገር እንዳይኖር የራሳችሁን note እንድትይዙ ያደርጋችኋል። እቺ ኮርስ ያው በእንግሊዝኛ ናት፣ ግን እንደሚከብድ አይደለም ያየሁት። ምክንያቱም ሙሉ material ኡ አለ እዛ ላይ የሚቀርብ የሚታይ ስለሆነ ማለት ነው። ግን ያው ተንገዳግጄ በስብርባሪ ደርሻለሁ እና ሰርተፍኬት ተልኮልኛል። በዚህ አጋጣሚ thank you ብዬ በተመልካቾች ፊት ስለሰጠሽኝ እድል እግዚአብሔር ይባርክሽ ማለት እወዳለሁ። ተባረኪልኝ። እና ሌሎቻችሁም እንግዲህ ስለዚህ ሙሉ information እሌኒ ዘገየ ስልኳን ያለን information ሁሉ አስቀምጠናል። ከዚህ በፊት ከዚህ ቪዲዮ እንደታች አደርጋለሁ። አዲስ መግባት information more ታገኛላችሁ እና ሞክሩት ብዬ encourage አደርጋለሁ። በዚህ አጋጣሚ ቀጥይ ልክ የምትፈልጊው ነገር።
ከመጨረሳችን በፊት አንደኛ በአንቺ discourage እንዳይሆኑ I want to point እንደውም አንቺን አድንቄሽ ነገር ስናገርሽ ነበረ። ማለት መውሰድሽም ራሱ የሚገርም ነው። Full time የምትሰሪ እናት ነሽ፣ ሶስት ልጆች አሉሽ። ልጆችሽን እንዴት still አሁንም አያለው how busy you are, and then also in our church you are the leader of women's ministry leadership ውስጥ አለሽበት። I see how disciplined ሆኖ በኮንፍራንስ እና honestly speaking እኔ ድሮ ማቃት ረቂቅ ምን ሆነች ነው ያልኩት። ማለት አይንን አላስፈቀድኩሽም። ያኔ ልጆችም ትንንሽ ስለነበሩ አረፈድ ስታደርጊ እንጋጭ ነበረ። እኔ ደግሞ በቃ በጊዜ መገኘት እንደዚህ እንትንልና ታየኝና አንደኛ ሁለት የሚያስገርመኝ ነገር አለ። የፈለገ ታረፍጃታለሽ እንጂ አትቀሪም። በቃ የጌታ ነገር የጌታ ነው። ከመቅረት which is ትልቅ ነገር። ምክንያቱም ይሄ እድገት የመጣው ይሄ ነው። ይሄ I think ሌሎችንም encourage ያደርጋል ብዬ አስባለሁ። ብዙ አንዳንድ ነገር በቃ እኔ አይሆንልኝም ይወጣል። No, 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 በቃ stay there, you don't know መቼ እንደሆነ። እና አሁን እኔ እዚህ ጋር ማያት ረቂቅ በእውነት ነው የምለው፣ እኔ አንዳንዴ አንቺም አትመስይኝም እውነቱን ለመናገር ያለው ዲሲፕሊን፣ እኔ ገብቼ ቪዲዮሽን ሳይ interview ያደረግሽውን ብዛት ከኔ ይሄደሻል ማለት ነው በዲሲፕሊን። እና ክብርና ምስጋና ለጌታ ይሁን። So you are እኔም hesitate አድርጌ ነው ስትወስጂ እሱን course because ያለሽን time ስለማቅ፣ ይሄ ደግሞ ምን እንደሚጠይቅ ስለማቅ፣ አንቺ አሁን ልጅ ብቻ አይደለም፣ የ ministry ብቻ አይደለም፣ ስራሽን ብቻ አይደለም፣ እንደገና ደግሞ የ ministry leader ነሽ። እኛም ኮንፍራንስ እየሰበሰብሽ የሚገርም የሚገርም የእህቶች ጊዜ ነበረን ባለፈው። በጣም እኔ I don't know, it's been long time to have እንደዚህ አይነት ኮንፍራንስ የእህቶች ጊዜ የነበረው I remember። እና ትደነቂያለሽ። ስለጨረስሽው አደንቅሻለሁ። ጸጥ ያልኩት እንዳትቀጥይ I have to be realistic በሚለው ነው። Yes, ትደነቂያለሽ። ግን ሌሎቹን the meantime ደግሞ ሌሎቹን ደግሞ discourage እንዳይሆኑ ደግሞ መናገር እፈልጋለሁ። የእሷ schedule ይሄ ነው። ይሄ በአገልግሎት ላይ አገልግሎት በአገልግሎት ሆኖባት ነው። ሌሎች ልጆች ደግሞ ያላቸው ብዙዎቹ ምንም ነገር computer skill ያልነበራቸው ደግሞ መጥተው በሚገርም ሁኔታ ደግሞ እንደዚህ ብዙ commitment የሌላቸው ማለት ነው የሚደንቅ ስራ እየሰሩ ነው። አሁን share እናደርጋቸዋለን website ኡን ይሄን እየታየ እነዚህን የመሳሰሉ website ኦች እንግዲህ ረቂቅ ጋር interview ካደረግኩ በኋላ የተሰሩ website ኦች ናቸው። ምንም በማያውቁ skill ባልነበራቸው የተሰሩ እኔን ራሴ ያስደነቀኝ እውነቱን ነው የምናገር። እግዚአብሔርም እንኳን ጸጥ ያለኝ የሴት እናት ምናምን ምናምን እንዳት ምን አገባሽ ያለኝን እንኳንን ተቀበል። ምክንያቱም እኔን ራሴ እያስደመሙ በሁለት ነገር፣ አንድ ሴቶች ዲዛይን ሲያደርጉ እኔ ከብዙ ወንዶች ጋር ስሰራ ስለከረምኩ ዲዛይኑ ራሱ ይለያል። የሴት touch ና ወንዶች ነው በብዛት ያሉበት ጋር ስትሰሩ ማለት ነው። እና I start share ስናደርግ we have group meeting አለን online፣ share ስናደርግ I go like, "Oh wow, I miss this" እንዲህ አይነት ነገር። ምክንያቱም የሴቶች ብዙ digital world ላይ ብዙ ሴቶች input ስለሌለን ብዙ የሴቶች input ይጎለዋል። ብዙ የወንዶች እና በቃ plain፣ እነሱ ደግሞ plain ነገር ነው እኛ pink flower እዚህ ጋር እዚህ በቃ የሴት ነገር እንደዚህ እንደዚህ ነገር። እና እንደዚህ አይነት ነገር እየሰሩ ስለሆነ በፍጹም discourage፣ ይህን ስታዩ እንደምትደነቁ አውቃለሁኝ። Encouraged ም እንደምትሆኑ አውቃለሁ። ሁለተኛ ደግሞ interview ንም አድምጡ ትላለሁ።
Yeah, አይ discourage አይሆኑም። Yeah, discourage አይሆኑም፣ እርግጠኛ ነኝ። ያው እኔም እንኳን ጨርሼዋለሁ ነው እና በብዙ ትግል። ሌላው ኤልዬ የተናገረችው በከተማችን ባለች ኤልቤተል ቤተክርስቲያን የእህቶች ፕሮግራም ብዙ ኮንፈረንሶች አዘጋጅተን የተለያዩ ትላልቅ ነገር እግዚአብሔር አድርጓል። አብረውኝ በጣም ድንቅና የበረቱ እህቶች አሉ። ብቻዬን የሚያደረጉት ነገር አይደለም እና በዚህ አጋጣሚ ደግሞ ያለንባት ቤተክርስቲያን እህቶችን እግዚአብሔር ይባርካችሁ። ፕሮግራማችን ይሄ የእህቶች ስለሆነ አብረው የሚያገለግሉ በአመራር ላይ ያሉ ድንቅ ለብዙ ዘመን አብረው በቤተክርስቲያን የእህቶችን ህብረት ይዘው የመጡ የጸሎት ሰዎች፣ የፍቅር ሰዎች ናቸው። እግዚአብሔር ይባርካቸው። ለቤተክርስቲያኒቷ የትኛውን ፕሮግራም መሳካት በእህቶች ዙሪያ በጣም የእነሱን part አለ። እግዚአብሔር እድል ሰጥቶኝ ነው አብሬያቸው ያለሁት እና በዚህ አጋጣሚ እነሱን ማመስገን እንወዳለን። ልዬ ተባረኪልኝ። አንቺም የዚህ አካል ስለሆንሽ በጣም ነው ደስ የሚለን። ሁልጊዜ ሳላነሳው የማልቀረው ለአንቺ ጀግንነት የጀርባ አጥንት የጀርባ ብርታት ሆኖ የሚገኘው ኢዮቤ በዚህ ቪዲዮ አይመጣም፣ ግን እሱ ባንቺ ውስጥ አለና ለመውጣቶች፣ ለብርታቶች፣ ለብዙ እህቶች የመማር የስኬት ምክንያት እሱም ስለሆነ ኢዮቤንም እንደ እህት በረቂቅ ስም እንዲሁም በአሜን ኢማኑኤል ሚዲያ ተመልካቾች እና በሚዲያ ስም እግዚአብሔር ይባርክ፣ ተባረክ፣ ይብዛል። ለእህቶች የመውጣት ምክንያት ሆነሃልና ብዙ ወንድሞችም ብዙ እህቶችን በመደገፍ ትልልቅ ስራ እንዲሰሩ ትልቅ አርአያ ነው የሚሆነው እና ሁሉን ለምትመለከቷት በጣም ድንቅ የተወደደ እግዚአብሔርን የሚፈራና የሚያገለግል ባል ኢዮብ የተባለ በቤተክርስቲያናችን ደግሞ በጣም ትልቅ ስፍራ ያለው የሚወደድ፣ ብዙ የእኛ ቤተክርስቲያን ኢዮብን ሲያስብ ጸሎት ያስባል፣ መጽሐፍ ቅዱስ ጥናቶችን ያስባል፣ ፍቅር ያስባል፣ get together ያስባል። ብዙ ብዙ አሻራ አለው እግዚአብሔር የሰጠው ጊዜ እና አሁን ደግሞ በሌላ ስምሪት ላይ ተሰማርቷል። አንዱ በኢሉ እያየ ነው እና እያገኘ ነው። እግዚአብሔር ይባርክ ማለት እወዳለሁ። በጣም እንወድሃለን። በመጨረሻ በዚህ ብጠቀልለው የምትይው ሀሳብ ካለ እድል ስጥሽና እንጨርሳለን።
በዚህ ሀሳብ አንደኛ ኢዮብም ገብቶበታል። By the way ኢዮብ IT ውስጥ ስላለ በኮምፒውተር ለኢትዮጵያ ላለው ፕሮጀክት cloud ላይ በሚደረግ እሱ diverse በሆነ ደግሞ በእኔ area ሳይሆን diverse በ server side በሆነው remote desktop connection በሆነው በዛ area እውነቱን ለመናገር በቃ እየረዳኝ ነው። እኔ ባላሰብኩት እሱንም እግዚአብሔር አስነስቶታል እና ክብር ለሱ ይሁን። በዚህ አጋጣሚ ደግሞ የረሳኋቸው መርሳቴ አይደለም፣ ብዙ ስለ እህቶች ስለምናወራ ነው። ወጣቶች እዚህ ሀገር ተወልደው ያደጉ፣ ዩኒቨርሲቲ እዚህ ሀገር የተመረቁ ሁሉ join አድርገዋል። ወንዶች ናት ሴቶች አሉ ወንዶች። እሱንም ለማየት interview ስሙ፣ ከራሳቸው አንደበት ስለ ትምህርቱ ምን እንደሚሉ ታያላችሁ። ምክንያቱም ትምህርቱ ለሴቶች ብቻ ቤት ለተቀመጡ ብቻ አይደለም። ትምህርቱ ለ hands-on experience ማለት የእጅ በደንብ ልምድ የስራ ልምድ እንዲኖር የሚረዳ አርጎ የተዘጋጀ ስለሆነ ለማንም ይጠቅማል። ደሞዝ ለማስጨመር ይጠቅማል። በተለይ ወጣቶች ካላችሁ በዚህ ሰዓት እያላችሁ ያላችሁ ወደ IT ደግሞ ወይ ሌላ የሆነ skill ጨምሬ ትራንዚት ላርግ ለምትሉ ይሄ hands-on የሆነ ስሙት YouTube ቪዲዮ እነሱ በደንብ አድርገው ያስረዷቸዋል እንዴት እየተጠቀሙ እንደሆኑ። ሌላ ማለፍ የማልፈልገው ነገር ቅድም እንዳልኩት እኔን አንቅቶኛል። እኔ wow ለካ በቃ የሚሰራው ነገር በጣም እየታየኝ ነው። ትንሽ ስራመድ ይሰፋል፣ ትንሽ ስራመድ ይሰፋል ያለው እና ዶክተሮችን አሰብኩ፣ ሌላ field ያሉትን አሰብኩኝ። በዚህ አጋጣሚ እናንተም በብዙ እዚህ ምድር ላይ መታችሁ successful የሆናችሁ በሌላ field ያላችሁ፣ በ IT ም ይሁን በሌላ field ያላችሁ ግን ራሳችሁ ብዙ potential እንዳላችሁ የምታውቁ ግን ገድባችሁ የተቀመጣችሁ፣ እኛ እዚህ ሀገር ስንመጣ internship እንደተከፈተልን፣ የስራ እድል ሌሎች እንደከፈቱ፣ አሜሪካኖች ሊሆኑ ይችላሉ፣ ሌላ company ሊሆኑ ይችላል። ዛሬ እናንተ ኃላፊነት አለባችሁ ወገኖች፣ እህቶቼ፣ ወንድሞች። የእናንተ ኑሮ ተደላድሎ ሊሆን ይችላል። ልጆቻችሁ ጥሩ ቦታ ሊሆኑ ይችላል። ቪላ ቤት ውስጥ ተቀምጣችሁ ሊሆን ይችላል። ለጡረታ ሁሉ ብር ሊኖራችሁ ይችላል። ግን እናንተም ይህንን ምልክ ያለውን ዩቲዩብን ያስቀምጡት ስሙ ላለሁኝ መልእክት ነው ይሄ ለእኔ ብቻ ሳይሆን ለትውልዱ ኢትዮጵያኖች፣ ኤርትራኖች ራሳችንን ራብ ያደረግንበት በሁሉም field። ይሄ it's not specific to IT ወይ mission እንደዚህ አይደለም። እኛ ምድራችንን እንደ ድሃ እንዲቆጠር፣ ህዝባችን ከችግር እንዳይወጣ እኛ እኔ ምክንያት ሆኛለሁ። እያንዳንዳችን ምክንያት ሆነናል እና እዩ ትላለው። ምክንያቱም እናንተም ተጠቅሞ ኢትዮጵያ የ medical doctor ተመርቀው ብዙዎች ስራ ያጠዋሉ ይሰማሉ። ዶክተር ተመርቀው እዚህ ያላችሁ ዶክተሮች፣ ሐኪሞች፣ ነርሶች I don't know እንደ እኔ እግዚአብሔር አሜን ብላችሁ ትንቀሳቀሱ ማንን ይሆን ምን ይሆን ታረጉት? እኔ ጓጓለሁ ጓጓለሁ እና እባካችሁ ስሙ ላለሁኝ ስሙና እግዚአብሔር ያላችሁን ታዛችሁ ግቡበት። በጣም ደስ የሚል journey ነው። ረቂቅዬ አመሰግናለሁ። ጨርሻለሁ።
እግዚአብሔር ይባርክሽ ልዬ። በጣም ድንቅ የሆነ ያሳለፍነው ጊዜ ምን እንደሚመስል የሚገልጽ ሀሳብ ይዘሽልን የመጣሽው። ተመልካቾቻችን እግዚአብሔር አምላክ ይባርካችሁ እያለን ይህ ቪዲዮ ለብዙዎች እንዲደርስ ከዚህ ቪዲዮ በታች የምናስቀምጠው ደግሞ የመጀመሪያው ቪዲዮ link ለሌሎች በማድረስ ተያያዥነቱንና ሙሉ ሀሳቡን እንድታገኙ ብለን እንላለን። እንግዲህ በሌላ ጊዜ እንዲሁ update እናደርጋችኋለን የደረስንበትን ያለንበትን ሁኔታ። ለንጉስ ሴት ልጆች ብዙ ብርታት እንደሚሆን እናምናለን። በተረፈ በሌላ እንግዳ በሌላ ጊዜ እንገናኛለን። ተባረኩልኝ።